ወይዘሮ ሜላት ሀና ከልጆቿ ጋርም ሆነ ከቤቷ ድርሽ እንዳትል ከቤቷ አባረረቻት። ነገር ግን እንደዛ ተናግራትም ቆይ ግን ለምንድን ነው እሷን ስናገራት የሚከፋኝ? ካጠገቤ ስትርቅ ለምንድን ነው የሚከፋኝ? ለምን ካጠገቤ እንዳትርቅ እፈልጋለሁ እያለች እየተጸጸተች ነው። አቶ መስፍን ወይዘሮ ባዩሽ ፎቶውን እንዳጠፋችው ደርሶበታል። ወይዘሮ ሜላት አቶ መስፍንን ይሄ ሀና ልጃችን ናት፣ ሀና እህቴ ናት የምትሉትን ነገር ካላቆማችሁ እኔ እናንተ በሰላም አንኖርም። ፍቺውን የምታቆም ከሆነ ወይም ደግሞ ፍቺውን ከተውከው ይሄን ሀና እህታችን ናት የሚሉትን ነገር ልታስቆምልኝ ይገባል። እኔ በሰላም መኖር እፈልጋለሁ ብላ አስጠንቅቀዋለች። ምናሴና ሀኒቾም አባታቸው ይህን ነገር ማቆም አለባችሁ፣ እኔና እናታችሁ አንድ ላይ እንድንኖር ከፈለጋችሁ ሀና እህቴ ናት የምትሉትን ነገር ልታቆሙ ይገባል። ተውት። በዚህ ነገር ምክንያት በጣም ብዙ ተበጣብጠናል። እባካችሁን ይህን ነገር አቁሙ። ነገር ግን አንድ ነገር ቃል እገባላችኋለሁ። ይህን ነገር እስከ መጨረሻው ድረስ ሄጄ ደርሼበት እውነታውን እንደማሳውቃችሁ ቃል እገባላችኋለሁ ብሎ ቃል ገብቶላቸዋል። እነሱ እውነት እንዳላቸውና ትክክለኛ እንደሆኑ አቶ መስፍን ደርሶበታል። ወይዘሮ ሜላት ግን መቼውንም ቢሆን የምትነቃ አይደለችም። መቼውንም ቢሆን አትነቃም። እቺ ወይዘሮ ባዩሽ ተብዬዋ ጓደኛዋ መሰሪ እባብ፣ እንደዚህ አይነት አስመሳይ ሰው በህይወት አይቼ አላቅም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። ዛሬም በአዳዲስ ነገሮች መጥቻለሁ። የዛሬው ደግሞ በጣም የሚያሳዝን በጣም የሚያናድድ ነገር ነፍ አለበት ማለት ነው። እውነት ለመናገር በጣም እኔ አዝኜበታለሁ በዛሬው part ላይ የእስከ ዛሬው ወይም ደግሞ እስካሁን ካየሁት ይልቅ አሁን እየሆነ ያለው በተለይ በዛሬው part ላይ የታየው ነገር በጣም የሚያናድድ እና በጣም የሚያሳዝን ነገር አለበት። እንግዲህ ሁላችንም እንደምናውቀው ያለቀው የባለፈው part ላይ ወይዘሮ ሜላት ለወይዘሮ ባዩሽ ደውላ ርግብ ከቤት እንዳላደረች ሀናና ሰላምና ምናሴ ርግብ ማለት ሀና እህታቸው እንደሆነች እየተናገሩ እንደሆነ ለወይዘሮ ሜላት ነግራታለች። እናም የፎቶ ማስረጃ እንደነበራቸው ነገር ግን ፎቶው እንደጠፋ ይህን ሁሉ ለወይዘሮ ባዩሽ ነግራታለች። ግን ርግብ ከቤት እንዳላደረች ራሷ ወይዘሮ ባዩሽ ጋር እንዳደረች አድርጋ ነው የነገረቻት። ግን ይህን ነገር እውነት ወይዘሮ ባዩ ማለት ወይዘሮ ሜላት የማታቅ ይመስላችኋል? እርግጠኛ ነኝ ታውቃለች ብዬ አስባለሁ። ለማንኛውም ወይዘሮ ባዩሽ ምንም ነገር እንደማያውቀውና እና ፎቶ ተገኘ እያለች ስትጠይቃት ነበር። አይ ፎቶም አልተገኘም፣ ነገር ግን እነሱ ድርቅ ብለዋል ዝም ብለው ሀና ናት እህታችን እያሉ ያለፈውን ነገር በሰላም መኖር አልቻልኩም እኮ በቤቴ እዳ ገባሁኝ፣ እቺ ሀሴት የምትባለን ምስኪን ልጅ እያሰቃዩብኝ ነው እያለች ነው። ወይዘሮ ባዩሽም ነገሩን እሷ ስለሆነች ያደረገችው ወይ ጉድ የሚገርም እኮ ነው እያለች ታባብሳለች። በሌላ በኩል ርግብን ደውላ እየጠበቀቻት ነው። ርግብ ከማን ጋር ነው ያደረችው? ከማርቆስ ጋር ነው ያደረችው። ማርቆስ የእግር እሳት ሆኖባታል። እንደፈለገች እንድትንቀሳቀስ አላደረጋትም። ስለዚህ ከእሱ ጋር ማደር ስለነበረባት ማርቆስ ጋር አድራለች። እና ርግብን ጠብቃ የት እንዳደረች ስትጠይቃት ርግብም ድምድም አድርጋ ከቤት እንዳደረች ትነግራታለች። ነገር ግን ወይዘሮ ሜላት ቤት እንዳላደረች ስለነገረቻት የት ነው ያደርሽው ብላ አንገቷን እንቅ ስታደርጋት እሺ ላስረዳት የት እንዳደርኩኝ ወይም ደግሞ ምን እንደሆነ ተፈጠረ ልንገርሽ እያለቻት ጊዜ አልሰጠቻትም። እዛ ቤት እኔ ነኝ ያስገባሁሽ፣ እኔ መንቅሬ ማስወጣት እችላለሁ። እኔ እንደምልሽ መሆን አለብሽ፣ እኔ እንደፈለግኩ አንቺን ማንቀሳቀስ ያለብኝ እያለቻት ነው። በነገራችን ላይ ወይዘሮ ባዩሽ ርግብንም ቢሆን እንደማትምራት ነው የምነግራችሁ። ትገላታለች፣ ለማንም አትመለስም። ስለዚህ ርግብ በጣም ደንግጣ ሆ አንቀው ሊገሉኝ ነው እንዴ እያለች ነው። ምናሴና ሰላም አሁንም አልጋ ላይ ቁጭ ብለው ያን ፎቶ እየፈለጉ ነው። ምናልባት ከአንዱ ስልክ ወደ አንዱ ስልክ ካለ እያሉ እየፈለጉ ነው። ነገር ግን ሊያገኙት አልቻሉም። እየፈለጉ እያለ አቶ መስፍን ሲመጣባቸው ድንገት ድንገት በጣም ነበር የደነገጡት። ምን ሆናችሁ ነው ብሎ ሲላቸው አባዬ አንተ ነህ እንዴ? እኛም ማማ እየመጣችብን ብለን ነበረ ስልኩን የደበቅ ነው። ስለዚህ ያው እንደምታውቀው የሀናን ፎቶ እየፈለግን ነዋ ብለውታል። አቶ መስፍንም ወይዘሮ ሜላት ባለቤቱ መኪና ውስጥ ወደ ስራ እየሄዱ እያለ ፍቹን ተውከው ወይ ብላ ጠይቀዋለች። እሱም እኔ እኮ ቤት ውስጥ ሰላም ስለጠፋ ትንሽ ለመራቅ ፈልጌ እንጂ ከአንቺ መለየት ወይም ደግሞ ፍቹን ፈልጌው አይደለም ስላላት እሷም ፍቹን ከተውከው እንግዳውስ በሰላም እንድንኖር ከፈለክ ይሄ ሰላምና ምናሴ ሀና እህታችን ናት የሚሉትን ነገር እንዳቆሙ፣ አንተም በዚህ ነገር ጭራሽ እጅን እንዳታስገባ፣ ሁላችሁም ስለዚህ ነገር እርግፍ አድርጋችሁ ትታችሁ በሰላም እንድንኖር እፈልጋለሁ። ታውቃለህ፣ በዚህ ነገር በጣም ብዙ ተበጥብጬበታለሁ። ስለዚህ ነገር ለልጆችም ነገራቸው እንዳቆሙ ብለዋለች። እንደዛ ስላለችው አቶ መስፍንም መጥቶ እኔና እናታችሁ አንድ ላይ እንድንኖር ከፈለጋችሁ ስለዚህ ነገር ማቆም አለባችሁ፣ እባካችሁን ተውት፣ የተረሳ ነገር ምን እያደረጋችሁ ነው? በቃ ተውት ብሏቸዋል። እነሱም በቃ እኛ እኮ እናንተን ለማለያየት አይደለም፣ እናንተ የምትለያዩ ከሆነ ምን ያደርግልናል እንተወዋለን ብለው ቃል ገብተውለታል። አቶ መስፍንም ግን እርግጠኛ ስለሆነ ሰላምና ምናሴ እንደማይዋሹ ስላወቀ ቃል ገብቶላቸዋል። ይህን ነገር እኔ ተከታትዬ ከእውነታው ደርስበታለሁ፣ ነገር ግን ከእውነታው እስከምደርስበት እኔ እናንተ አርፋችሁ ተቀመጡ ብሏቸዋል። በሌላ በኩል እቺ መሰሪ አስመሳይ ወይዘሮ ባዩሽ ወይዘሮ ሜላት አናግራት ስለነበረ እየሮጠች ቤት መጥታለች። ከዛ እንደውም የሚገርማቸው ነገር እሷን ቀድማ ነው የተገኘችው እና ወይዘሮ ሜላት በቤቷ ስትገባ ወይዘሮ ባዩሽ ቁጭ ብላ ስለነበረ ሁይ ሜሉ ባዩሽዬ ቀደምሽኝ እንዴ እያለች እየሳቀች ቁጭ ብላለች። ስለተፈጠረው ነገር ስታስረዳት ያው እንደተለመደው ሀሴት እህታችን አይደለችም ሀና ናት እህታችን እያሉኝ ነው፣ ግራ ገብቶኛል። ፎቶ ብለው ነበር፣ ፎቶውም አልተገኘም። በጣም ግራ የሚያጋባ ነው እያለቻት ነው። እሷም ሲጀመር እቺ ሀና የምትባለው ትኖርበታለች ስትላት፣ ሀረ በፍጹም ተይ ሀና የለችበትም ብላታለች። አዎ ሀና የለችበትም፣ ግን የሚገርመው ነገር ያው ዋናውን ሀቁን የያዘችው ሀና ስለሆነች በዛም በዚህም ሀና ሀና ሀና፣ ርግብም ተነስታ ምክንያት የምታደርገው ሀናን ነው። ወይዘሮ ባዩሽም ተነስታ ምክንያት የምታደርገው ሀናን ነው። እና በጣም በሚገርም ሁኔታ እቺ ርግብ ተብዬዋ ማለት ሀሴት ተብዬዋ እቤት ስትመጣ አልወደድኳትም ትላለች። ምንም እንደማታውቅ ሆና እንዴ ምን እያልሽ ነው ባዩሽዬ? ተይ እንጂ ሀሴት ምን አደረገች? እነሱ እኮ ናቸው ስህተተኛ ትላታለች። ጥንስሱን የምጠነስስላት ማን እንደሆነች ባወቀች። ግን መች ነው የምነቃ ወይዘሮ ባዩሽ? እኔ በጣም የምታናደደን ከሚገባው በላይ። በዛ ላይ ደግሞ ስለተፈጠረው ነገር ለእያንዳንዷ እየወሰደች ለእሷ የምትነግረው ነገርስ ከሚገባው በላይ የሚያናድደው እሱ ነው። ሰው እኮ የቤቱ ሚስጥር ቢያንስ ይይዛል። ሁሉም ነገር ለሰው አይዘረገፍም አይደለ? ወይዘሮ ሜላት ግን ለእያንዳንዷ ሽንት ቤት የገባቸውን ሁሉ ለወይዘሮ ባዩሽ ሳትናገር የምትቀር አይመስለኝም። ስለተፈጠረው ነገር ባሏ ጋር ብትጣላ፣ ከልጆቿ ጋር ችግር ቢፈጠር ለእያንዳንዷ እየወሰደች ለወይዘሮ ባዩሽ ነው የምትናገረው። እና የእውነትም በእውነተኛው ዓለም ላይ እንደዚህ አይነት ሰው አለ? ጓደኛ አይታመንም በዚህ ዘመን። እሷ ምን እንደምጠነስስላትና ምን እያሰበችላት እንደሆነ ብታውቅ ኖሮ ይህን ነገር ባላደረገች ነበር። እንደ ትንሽዬም ቢሆን ግን እንዴት ሰው በዚህ ደረጃ እንዴት አይነቃም? በጣም ነው የሚገርመው። ለማንኛውም ወይዘሮ ሜላት ጋር ካወራች በኋላ ሰላም ስለነበረች ሰላም ትመጣለች። ሰላም ስትመጣ በቃ ሰላምዬ አንቺ ከባዩሽ ጋር ቁጭ በይ፣ እኔ ደግሞ ሀናን ስለምፈልጋት ሀናን ላናግራት ብላ ወይዘሮ ሜላት ሀናን ጠርታ ሀናን ለማናገር ነይ ብላታለች። እና ሀኒቾን መጀመሪያ ጥሩ ጥሩ ነገር ነው የነገረቻት። መልካም ልጅ እንደሆነች፣ ለእነሱ ቤት በጣም ብዙ ነገር እንዳደረገችላቸው፣ በተለይ ለምናሴ ብዙ ነገር እንዳደረገችለት ከነገረቻት በኋላ መልካም መልካሙን ነገር አንስታ በኋላ ግን ኮሶ ነው ያጠጣቻት። ምን አለቻት? ከልጆችም ሆነ ከቤቴ እንዳትመጪ፣ በአንቺ ምክንያት ቤታችን እየተበጠበጠ ነው ነው ያለቻት። ወይዘሮ ማለቴ ሰላም ሀኒቾም ምን እትዬ በእኔ ምክንያት ቤታችሁ እየተበጠበጠ ነው፣ ምንድን የተፈጠረው ነገር ብላ ስትላት ርግብ እህታችን አይደለችም ሀና ናት እህታችን እያሉ ነው። ስለዚህ እነሱ እንደዛ የሚሉት ከአንቺ ያላቸው ቅርበትና ስለሚወዱሽ ነው እና ከልጆች እንድትርቂ ብላታለች። በቃ በቀጥታ ከቤቴ እንድትመጪ አልፈልግም፣ ከልጆችም እንድትቀርቢ አልፈልግም። ይወዱሻል፣ አንቺን ያምኑሻል። ስለዚህ አንቺን መራቅ ቢከብዳቸውም አንቺ ማለቴ ጥሩ ልጅ ነሽ፣ ታመዛዝኛለሽ፣ አስተዋይ ነሽ። ስለዚህ አንቺ ከእነሱ መራቅ አይከብድሽም፣ አንቺ ራቂ ብላታለች። በቃ ከልጆች እንዳትገናኝ ከቤቴም እንዳትመጪ ብላታለች። ሀኒቾ በጣም ነበር የከፋት። አመሰግናለሁ እኔ ይቅርታ አድርገሽልኛል ብዬ እንጂ በዚህ ደረጃ እምባል ሴት ወይም እምባል ልጅ አልነበርኩኝም። እኔ ከቤትሽ አልመጣም፣ ስለዚህ ይስፋሽ ብላ ትታት ወጥታለች። እና ሀኒ እንደዛ ክፍት ብሏት ስለወጣች ደግሞ እኔ በጣም ነው ያዘንኩት። የእውነት በጣም ነው ያሳዘነችኝ። ድራማ ነው ድራማ እየሆነ እያወቅኩትኝ እያየሁት ግን የእውነት በጣም ነው ያሳዘነችኝ። ምክንያቱም በዛም በዚህም ሀና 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 ነው የሚሏት። እርግብም ጥላት አድርጋ የያዘችው ሀናን ነው። ወይዘሮ ሜላትም እንደዛው። ደስ የሚለው ነገር ሜላት አልኩኝ ሰላም፣ ምናሴና አቶ መስፍን ሶስታቸው አንድ መሆናቸውና እርግጠኛ ሆነው መተማመናቸው በጣም ደስ ይላል። ከአሁን በኋላ ወይዘሮ ባዩሽ ምንም ነገር ብታደርግ ይሳካላታል ብዬ አላስብም። ያው አቶ መስፍን ስላለበት፣ በተለይ ወይዘሮ አስቴር እዚህ part ላይ ብትመጣ በጣም ደስ ይለኝ ነበረ። ግን እስካሁን ድረስ አልመጣችም። እኔ እሷ ብትመጣ በጣም ደስ ይለኛል፣ እውነት ለመናገር እሷ በጣም ጎበዝ ናት። ወይዘሮ ሜላትም ሀናን እንደዛ ከቤቴ እንዳትመጪ ከልጆች ጋር ምንም አይነት ግንኙነት እንዳይኖርሽ ካለቻት በኋላ በጣም ከሚገባው በላይ ውስጧ ተሰብሯል። ለምንድን ነው ሀናን እንደዚህ ስናገራት የሚከፋኝ? ለምንድን ነው ከአጠገቤ ስትርቅ የምትናፍቀኝ? እያለች ውስጧ በጣም ተሰምቷታል ከሚገባው በላይ ግን ልትነቃ አልቻለችም። በቃ ሰላም ስለምትፈልግ ቤት ውስጥ እየተፈጠረ ያለው ነገር ስላስጠላት አሁን ያለባት ነገር ሰላምን እንድትወጣ ማድረግ ነው። እናም ተሳክቶላታል። ለቤቷ እንዳትመጣ አድርጋታለች። ሰላምዬ በጣም ነው ያሳዘነች፣ ማለት ሀኒቾ በጣም ነበር ያሳዘነችኝ። ወይዘሮ ባዩሽ ወደ kitchen ስገባ እቾ የፈረደባት ድንብላል አለች። በነገራችን ላይ ድንብላል በማታውቀው ነገር እየተሰቃየች ነው ያለችው። ሰላምም ገብታ አንገቷን ታንቃታለች። ወይዘሮ ባዩሽም እገልሻለሁ፣ እዘለዝልሻለሁ፣ አርድሻለሁ እያለቻት ነው። ስለዚህ አሁን ድንብላልም በጣም ችግር ውስጥ ነው የገባችው እና እየዘፈነች ስለነበረ ስደነግጥ ደግሞ ምን ያስደነግጥሻን ስትላት፣ አይ እኔ እኮ ደንግጬ አይደለም ግን ቅድምም ሳይሽ ማለት ደንግጬ እንጂ ፈርቻ አይደለም ምናምን ስትላት፣ ደግሞ ቅድም ያችን ከይሲ ስትሮጭ ስላየችሽ ምንም አድርጋኝ አይደለም ዝም ብዬ ነው ምናምን ብለሽ በያት ስትላት፣ ውይ በስመ አብ ወወልድ ወመንፈስ ቅዱስ ደግሞ ያችን ትርንጎ የመሰለች ነው እንደ ከይሲ የምትያት ስትላት፣ ምን እያልሽ ነው ያለሽው? ደግሞ ስምም አወጣሽላት አይደል እያለች ብቻ ስለ ሀናም ሀና ጥሩ ልጅ ናት ስላለቻት እሷ ጥሩ እንዳልሆነችና ከይሲ እንደሆነች አረመኔ እንደሆነች ነገር ግን በእሷ ምክንያት እሷ ችግር እንደደረሰባት እያለቻት ነው። ነገሩ ግን ሌላ ነው። አሁን ያለችበት ጉዳይ ሰራተኛዋ ድንብላል በጣም ከባድ ነው። አንቺ ጥሩ ልጅ ነሽ፣ በዚህ ሁኔታሽ ከቀጠልሽ ከዚህ ቤት ረዥም ጊዜ ትቆያለሽ እያለቻት ነው። እያለበለዛ አስወግድሻለሁ ነው ጨዋታው አይደለ? እሷ ለማንም አትመለስም። ማንንም ለማንም ርህራሄ አይኖራትም፣ ለማንም አትመለስም። ስለዚህ እኔ ምልሽን ወይም ደግሞ እኔ እንደምልሽ ከሆንሽ ትኖሪያለሽ፣ ያለበለዛ ግን ትሞቻለሽ ነው ጨዋታው። እናም ታደርገዋለች፣ ደግሞ አታደርገውም አይባልም። እንደውም ካሁን በኋላ እኔን ስታይኝ እቅፍ አድርገሽ እንድስምኝ ነው የምፈልገው ብላታለች። በጣም ነው የሚገርመው። በሌላ በኩል አሴር እንትና ማነው እቹ ሜላት አሴር ሳይሆን ተምቹ ሜላት አሴር ርግብ ተምቹ ርግብ ከምትሰራበት ሱቅ ሂዷል። እዛ ሂዶ ምን እንደምትሰራ ምን እንደምታደርግ ብቻ ሁሉንም ነገር አጣርቶ አይቶ ስልኩን ሰጥቷት እቤት ሲደርስ እንድደውልለት አድርጓል። ነገር ግን ጨዋታውን አበላሽቷል። ስደውልለት ዘሪሁን ነኝ ስላላት ኧረ ዘርሽ ጥፋ ብሎ ስለሰደባት ሁለተኛ ድጋሚ ሲደውልላት ዘግታበታለች። ምክንያቱም ማነጋገሩን አልቻለበትም። ተምቹ ያው ትንሽ አሁን አጎቱ ጋር ወይም ደግሞ ከአጎቱ ጋር ባለው ግንኙነት እየተቀየረ መጥቷል። እንደ በፊቱ አይደለም። ለማንኛውም በዛሬው part ላይ በጣም ብዙ ነገሮች ተከስተዋል። ብዙ ነገሮች ታይተውበታል። ወይዘሮ ሜላት ግን ሀንቾን ከሚገባው በላይ ልቧን ሰብራታለች። እኔ ራሴ በጣም ከሚገባው በላይ አዝኛለሁ ማለት ነው። በሌላ በኩል እንግዲህ የተለመደው ወይዘሮ ሜላት ሀሴትዬ የኔ ውድ የምነግርሽ ነገር አለኝ ብላ ወደ ክላሷ ይዛት ገብታለች። ወደ ክላሷ ይዛ ገብታ ግን ሀና እህታችን ናት እያሉ ነው እና የተፈጠረው ነገር ያ ነው ብላታለች። በነገራችን ላይ እርግብ ተብዬዋም ወይዘሮ ባዩሽ ነግራት ስለነበረ የተፈጠረው ነገር ምንድን ነው? ምን ሆናችሁ ነው? እህቴና ወንድሜ ጠልተውኛል እያለች ነው። እንደዛም ያለችበት ምክንያት ባዩሽ ስለነገረቻትን ብቻም ሳይሆን ምናሴ ካለችበት ወይም ከስራ ቦታዋ አሁን ሂዶ ስለ መስቀሉ ጠይቋታል።
እናም እሷም እየተጠራጠረች ስለነበረ እና እነሱ እንደዚህ አልወደዱኝም ድንገት ስለመጣሁባቸው እና ምን ይሻላል እያለቻት ነው። ወይዘሮ ሜላትም አናግርሻለሁ ያልሽ ነገር ምንድን ነው ብላ ስትጠይቃት አይ እኔ አናግርሻለሁ ያልኩትማ ሀና ወይም ደግሞ ሀና አንቺ ከመምጣትሽ በፊት ለብሳው መስቀሉን ተነስታለች እና ሰላምና ምናሴ ያን ፎቶ አይተው ነው ስትላት እርግብ ከተቀመጠችበት ነው ብድግ ያለችው ደንግጣ። ወይዘሮ ሜላትም ደንግጣለች። በነገራችን ላይ እርግብ እንደዛ ከቀምጧ መነሳቷና እንደዛ መደንገጧ በጣም ከሚገባው በላይ እሷንም አስደንግጧታል። እንዴ ምን ሆነሽ ደነገጥሽ? ምን ሆነሽ?